አንድ ሉዓላዊት ሀገር ደህንነት የሚረጋገጠውም ሆነ የሚወሰነው ባላት ወታደራዊ አቅም እንደሆነ እርግጥ ነው። ጦርነት ገፍቶም ከመጣም ከመምጣቱ በፊትም ለማስቀረት ሀገራቶች ያላቸውን አቅምና በጀት አሟጠው ወታደራዊ ጡንቻቸውን የማፈርጠም ሽቅድድም ላይ ናቸው። ወደኛው አህጉር ስንመጣ ስግብግብ መሪዎቻቸውና በሴራ ፖለቲካ በታሰረችው ጦርነት፣ አመፅ፣ የዜጎቿ ደም መፍሰስ ብርቅ ባልሆነባት አፍሪካ ይበልጥ ደግሞ ሁሌም ጥይት ድምፅና የባሩድ ሽታ ተለይቷት የማያውቀው የአፍሪካ ቀንድ ሀገራት ሰላም ቅንጦት የሆነባቸው ህዝቦች ደግሞ ሌላ አዲስ ትኩሳትና እልቂት መሽተትና ሀገራቶች ያላቸው መሳሪያ ሁሉ ከጓዳቸው እያወጡ ትከሻ ለትከሻ መለካካትና የጦርነት ጉሸማ ከቅርብ ጊዜያት ወዲህ እየተስተዋለ ባለበት በዚህን ወቅት ሀገራችን ኢትዮጵያም ለፖለቲካዬ፣ ለብሔራዊ ጥቅሜ፣ ለደህንነቴና ለሉዓላዊነቴ ላይ ስጋት ናቸው ያለቻቸውን አዋሳኝ ጎረቤቶቿ እንደ ሶማሊያና ኤርትራ እንዲሁም ግብፅን ጨምሮ አራቱን ሀገራት ማን ዘመናዊ መሳሪያዎችን ታጠቀ፣ የወታደሮቻቸው ብዛትስ፣ ከባባድ ታንኮች፣ አስፈሪና latest ጀቶችን ማን ታጠቀ የሚለውን የሀገራትን ወታደራዊ አቅም መርምሮና አወዳድሮ በየዓመቱ ይፋ የሚያደርገው Global Fire Power የተሰኘው ድርጅት የ2025 ያወጣውን ደረጃ ሪፖርት ነው። እኛም ወደ እናንተ አሰናድተን ቀርበናል። ለኢትዮ ምርጥ አዲስ ከሆናችሁ ዘውትር የምንለቃቸውን አስተማሪና አዝናኝ ፕሮግራሞችን ወደ እናንተ እንዲደርሱ subscribe፣ like እና ለወዳጆቻችሁ share በማድረግ ቤተሰብ ይሁኑ። በመጀመሪያም ዓለም ላይ ካሉ 145 ሀገራት በወታደራዊ አቋማቸው የተሰጣቸውን ደረጃ ስናይ ኢትዮጵያ ባሳለፈችው የጦርነት አንድ ዓመት ውስጥ ብቻ የበዛ የሰው ኃይሏንና የበዛ ወታደራዊ ተሽከርካሪዎቿን ስለወደሙባት ባለፈው ዓመት ከነበረችበት 49ነት አሽቆልቁላ 52ኝነት ደረጃ ላይ ስትገኝ፣ እንዲሁም ኤርትራም ከነበረችበት 117ኝነት አሽቆልቁላ ወደ 120ኝነት ላይ ስትቀመጥ፣ ግብፅም ደግሞ ከ15 ወደ 17ኝነት ዝቅ ስትል፣ ሶማሊያም የመጨረሾቹን ሶስት ሀገራቶች ብቻ በመብለጥ 142ኝነትን ይዛለች። እንዲሁም ከ38 አፍሪካ ሀገራቶች ውስጥም ወደ ተሰጣቸው ደረጃ ስንመጣ ደግሞ ኢትዮጵያን አምስተኛ ደረጃ ላይ ሲያስቀምጣት፣ ኤርትራን ደግሞ 26ኝነትን ሲሰጣት፣ ግብፅን አንደኛና መሪ ሲያደርጋት፣ ሶማሊያን 36ኛ ላይ አስቀምጧታል። በመቀጠልም አጠቃላይ የህዝብ ብዛታቸውን ስናይ ኢትዮጵያ ከ118 ሚሊዮን ህዝብ በላይ እንዳላት ሲገመት፣ ኤርትራ ከ6 ሚሊዮን በላይ አጠቃላይ ህዝብ ሲኖራት፣ ግብፅ ከ111 ሚሊዮን በላይ፣ ሶማሊያ ደግሞ ከ13 ሚሊዮን በላይ አላት። Total area ወይም የመሬት ይዞታቸውን ስፋት ስናይ ደግሞ ኢትዮጵያ 1 ሚሊዮን 104,300 ስኩዌር ኪሎ ሜትር ስትሸፍን፣ ኤርትራ 121,100 ስኩዌር ኪሎ ሜትር ስፋት ሲኖራት፣ ግብጽ ደግሞ 1 ሚሊዮን 1450 ስኩዌር ኪሎ ሜትር ስትሸፍን፣ ሶማሊያ 637,657 ስኩዌር ኪሎ ሜትር አጠቃላይ ስፋትን ትይዛለች። አጠቃላይ GDP ወይም ዓመታዊ ለሀገራቸው የሚበጁትን በጀት ስናይ ደግሞ ኢትዮጵያ 176 ቢሊዮን ዶላር ስትመድብ፣ ኤርትራ 2.14 ቢሊዮን ዶላር፣ ግብጽ ደግሞ 345 ቢሊዮኖችን ስታፈስ፣ ሶማሊያ 12 ቢሊዮን ዶላር ዓመታዊ በጀት ትመድባለች። በመቀጠልም የ defense ወይም የወታደራዊ ዓመታዊ በጀታቸውን ስናይ ደግሞ ኢትዮጵያ ከባለፈው ዓመት ከነበረው በጀቷ አሳድጋ ከ2 ቢሊዮን ዶላር በላይ ስትመድብ፣ ኤርትራ 198 ሚሊዮን ዶላርን መድባለች። ግብጽ ደግሞ በበኩሏ 5.8 ቢሊዮን ዶላሮችን ማፍሰስ ላይ ስትሆን፣ እንዲሁ ሶማሊያ ደግሞ 171 ሚሊዮን ዶላር መድባለች። ወደ አጠቃላይ ወታደራዊ ብዛት ስንመጣ ደግሞ ኢትዮጵያ 162 ሺህ ወታደር ብዛት ሲኖራት፣ ኤርትራ ደግሞ 250 ሺህ ወታደር ብዛትን ትይዛለች። ወደ ግብጽ ስንሄድ ደግሞ 1 ሚሊዮን 220 ሺህ አጠቃላይ ወታደራዊ ብዛት ሲኖራት፣ ሶማሊያ 17 ሺህ የሚጠጋ ወታደሮች አሏት። በመቀጠልም ለውጊያ ምን ያህል ብዛት ያላቸው ወታደሮች ዝግጁ ናቸው የሚለውን ስናይ ደግሞ ኢትዮጵያ ሙሉውን 162 ሺህ ዝግጁና አሁን ላይ ግዳጅ ላይ ያሉ ሲሆን፣ ኤርትራ 120 ሺህ ያህል ዝግጁ ሆኖ የሚጠብቅ ኃይል ሲኖራት፣ ሶማሊያ ደግሞ 15 ሺህ ያህሉ ዝግጁ አድርጋ ሀገሯን ታስጠብቃለች። Reserve ወይም ምን ያህል ተጠባባቂ ኃይል አዘጋጅተው እንዳስቀመጡ ስናይ ደግሞ በዚሁም ኢትዮጵያ ምንም ተጠባባቂ ኃይል የሌላት ሲሆን፣ ኤርትራ በበኩሏ የብሔራዊ ግዳጅ ወይም ከ18 ዓመት በላይ የሆኑ ወጣቶችን ወታደራዊ ቤት ገብተው የመሰልጠን ግዴታ ስለምጥል 130 ሺህ ወታደራዊ የራሱን ስራ እየሰራ በተፈለገበትም ሰዓት ዝግጁ ሆኖ የሚጠብቅ ኃይል አላት። ግብፅም እንደዛው ብሔራዊ ግዴታን በሀገሯ አስገዳጅ ስለሆነ 440 ሺህ ያህል ተጠባባቂ ኃይል ሲኖራት፣ ሶማሊያ በበኩሏ ምንም የላትም። በቀጣይ ደግሞ army personnel ወይም ተጨማሪ የታጠቀ ኃይላቸውን ማለትም ለምሳሌ በእኛ ሀገር እንደ ክልሎች ልዩ ኃይል፣ ፌዴራል ፖሊሶች እንዲሁም ኮማንዶችን የሚያካትት ኃይል ምን ያህል እንዳላቸው ስናይ ደግሞ ኢትዮጵያ 75,000 ያህል ሲኖራት፣ ኤርትራ 90,000፣ ግብጽ 650,000፣ ሶማሊያ ደግሞ 10,000 ያህል የሚሆን ኃይልን ይዘዋል። ወደ አየር ወለድ ከፍ ስንል ደግሞ ኢትዮጵያ አሁን ላይ 5000 ያህል የአየር ወለድ አባላት ወይም ወታደር ሲኖራት፣ ኤርትራ 550 አባል፣ ግብጽ ደግሞ 50 ሺህ ያህል ሲኖራት፣ ሶማሊያ 300 የሚጠጋ አባል አላት። ወደ ባህር ኃይል ስንሻገር ደግሞ ኢትዮጵያ ምንም እንኳን land lock ወይንም ምንም የራሷ የባህር ማስፈሻ ባይኖራትም ከጎረቤቶቿ በስምምነት ታገኛለች ተብሎ በሚታሰበው የባህር ኃይል ማስፈሪያ ላይ አሁን ላይ 10 ሺህ ያህል የባህር ኃይሎች ሰልጥነው የሚጠባበቁ ያሉ ሲሆን፣ ኤርትራ 1 ሺህ ያህል ሲኖራት፣ ግብጽ ደግሞ 32,500 ኃይል ሲኖራት፣ ሶማሊያ 300 ያህል አላት። አሁን ደግሞ ወደ ተሽከርካሪዎች ስንሻገር ደግሞ በቅድሚያ combat tank ወይም የውጊያ ታንኮችን ብዛት ስናነጻጽር ኢትዮጵያ 300 ያህል ሶቪየት ሰራሽ የታንክ ክምችት ሲኖራት፣ ኤርትራ ደግሞ 270 የሚደርሱ አሏት። የግብጽ ደግሞ 3620 ዘመናዊና አብዛኞቹም የአሜሪካ ስሪት የሆኑ ታንኮች ሲኖራት፣ እንዲሁም ሶማሊያ ምንም ታንኮች የሌላት ብቸኛው አፍሪካ ሀገር ናት።
ወደ ብረት ለበስ ተዋጊ ተሽከርካሪዎች ስንመጣ ደግሞ ኢትዮጵያ በቅርቡ ከዩናይትድ አረብ ኤሚሬት ያስገባቻቸው ከ100 በላይ የሚሆኑ MQ 20ን ጨምሮ 72,256 ያህል ብረት ለበስ ያላት ሲሆን፣ ኤርትራ ደግሞ 860 ብረት ለበስ ሲኖራት፣ እንዲሁም ግብጽ ደግሞ 41,012 ያህል ያላት ሲሆን ሶማሊያ 682 ብረት ለበስ ተሽከርካሪዎች አሏት። IFV ወይም ቀጥታ ውጊያ ላይ የሚሳተፉና ከባድ መሳሪያ የተገጠመባቸውን ተሽከርካሪዎች ደግሞ ኢትዮጵያ ከ220 በላይ ሲኖራት ግብጽ 1489 ተሽከርካሪዎችን ስትታጠቅ ኤርትራና ሶማሊያ ግን ምንም አይነት ተዋጊ ተሽከርካሪ የላቸውም። Self propelled artillery ወይም ተንቀሳቃሽ መድፍ የተገጠመባቸውን ተሽከርካሪዎች ስናይ ኢትዮጵያ latest የሆነውን የቻይናውን SH 15 የተባለውን 35 ያህል የታጠቀች ሲሆን ኤርትራ 23 የሚሆኑ፣ ግብጽ 1056 ያህል፣ ሶማሊያ ደግሞ ምንም የላትም። የመድፍ ብዛታቸውን ስናነጻጽር ደግሞ ኢትዮጵያ ባለፉት ዓመታት ከነበራት በእጥፍ በማሽቆልቆል አሁን ላይ 309 ያህል ያላት ሲሆን ኤርትራም በተመሳሳይ በማሽቆልቆል 75 ያህል ሲኖራት ግብጽ ደግሞ 962፣ ሶማሊያ ምንም። አጠቃላይ ያላቸውን aircraft ብዛት ስንመለከት ደግሞ ኢትዮጵያ 103 የሚሆኑ aircraft ኦች ሲኖራት ኤርትራ በበኩሏ 20 የሚደርሱ ያሏት ሲሆን ግብጽ 1093 ያህል ሲኖራት ሶማሊያ ምንም aircraft የላትም። ኢትዮጵያ በቅርቡ ከታጠቀቻቸው ራሽያ ሰራሽ የሆነው ሱ 30 fourth generation እንዲሁም ሱ 27ን ጨምሮ 27 ጀቶች ሲኖራት ኤርትራ አንድ ሱ 17 ጀት ብቻ ነው ያላት። ግብጽ በበኩሏ ደግሞ የ military አጠቃላይ አቅሟ 32% የሚሆነው የሚሸፍነው የአየር ኃይሏ የውጊያ ጀቶች ሲሆኑ 268 ያህል የዘመናዊ ጀቶች ያሏት ሲሆን እንደ F 16፣ ሚግ 29 ኤም፣ ራፋል DM እና EM፣ ሚራጅ 2000 የተባሉትን ጀቶች ክምችቶች ያሏት ሲሆን ወደ ሶማሊያ ስንመጣ ደግሞ ምንም አይነት ጀት የሌላት ሀገር ናት። ልዩ የሆነ ተልዕኮ አስፈጻሚ ማለትም በጣም ዝቅ ብሎ ከራዳር ውጭ በመሆን መብረር ሊሆን ይችላል፣ ወይንም በየትኛውም የአየር ሁኔታ ውስጥ ውሃ ላይም ሆነ መብረርም ሆነ ማረፍ የሚችሉ aircraft ኦችን ስናይ ኢትዮጵያም ኤርትራም ምንም የሌላቸው ሲሆኑ ግብጽ ግን 11 ያህል special mission aircraft ኦች ያሏት ሲሆን ሶማሊያም እንደዛው ዜሮ። Trainer aircraft ወይንም የወታደራዊ ልምምድ የሚሆኑ plane ኦችን ስናይ ደግሞ ኢትዮጵያ 34 ያህል plane ኦች ሲኖራት ኤርትራ አንድ ብቻ ነው ያላት። እንዲሁም ግብጽ ደግሞ 346ቱን ማክነፍ ስትችል ሶማሊያ ደግሞ ምንም። ለወታደራዊ ትራንስፖርት የሚገለገሉበትን ስናይ ኢትዮጵያ ባለፈው ከነበሩት 10 plane ኦች ሁለቱ ተቀንሰው 8 airplane ኦች ሲኖራት የኤርትራ ደግሞ አምስት ያህሉ ሲሆኑ ግብጽ 61 ያህል፣ ሶማሊያ ምንም። የስለላ ወይም ከጠላት ወረዳ ገብቶ መረጃ ሰብሳቢ airplane ስናይ ደግሞ በዚህ ዝርዝር ውስጥም ግብጽ ብቻ አራት ያህል የታጠቀችው ዘመናዊ airplane ኦች ሲሆኑ ከአፍሪካ ውስጥም ብቸኛዋ ናት። አሁን ላይ የጦርነት ሚዛን ቀያሪ የሆነውና በየጊዜው እየተሻሻለ የሚመጣው ምንም እንኳ ሰፊ መረጃ ሀገራቶች ስላላቸው ድሮኖች መግለጽ ባይፈልጉም ግን አፈትልኮ መውጣቱ የማይቀር ነውና ኢትዮጵያም ቱርክ ሰራሽ የሆነውን ባይራክታር TB2 የተባለውን በብዛት የታጠቀች ሲሆን ኤርትራም እንደዛው የራሷ ስሪት የሆነውን ዛላ KYB UAV የተባለውን አጥፍቶ ጠፊ ድሮን የታጠቀች ሲሆን ግብጽ ደግሞ ከ30 እስከ 50 የሚሆኑ የአሜሪካና የቻይና ስሪት የሆኑትን ድሮኖች የታጠቀች ሲሆን ሶማሊያ ግን ምንም የላትም። አጠቃላይ የሄሊኮፕተር ብዛትን ስንመለከት ደግሞ ኢትዮጵያ 33 ያህል ሄሊኮፕተሮችን ስትታጠቅ ኤርትራ 13፣ ግብጽ ደግሞ 348 ያህል ስታከማች ሶማሊያ ምንም ሄሊኮፕተር የላትም። Attack ወይም አጥቂ ሄሊኮፕተሮችን ስናይ ደግሞ ኢትዮጵያ ከባለፈው ዓመት አንድ ጨምራ የራሷ ሰራሽ የሆነው MI 24 እና MI 8 ተዋጊ ሄሊኮፕተሮች 7 ሲኖራት ኤርትራ ደግሞ 6 MI 24 ያላት ሲሆን ግብጽ ደግሞ በበኩሏ 100 ያህል እንደ KA 52 E፣ AH 64 D፣ SA 342 እና እንደ MI 24 V እጅግ ዘመናዊና ውድ attack ሄሊኮፕተሮች ሲኖሯት ሶማሌ ግን ምንም የላትም። አጠቃላይ ያላቸውን መርከቦች ብዛት ስናይ ኢትዮጵያ መጠናቸው ያልታወቀ የንግድን ጨምሮ ግዙፍ መርከቦች እንዳላት ሲታመን ኤርትራ 23 መርከቦች ሲኖራት ግብጽ 150 ያህል፣ ሶማሌ ደግሞ 11 ያህል አላት። የባህር ኃይላቸውን በከፍተኝነትና በብዙ መሳሪያ መታጠቅ ላይ ትልቅ አቅም አላት ተብሎ በምትታሰበው በአፍሪካ ግብጽ ስትሆን ሁለት ሄሊኮፕተር ተሸካሚ carrier ኦች ብቻዋን ሲኖራት frigates ወይም ፈጣን የጦር መርከቦችን ስናይ ደግሞ ሚኮ A 200፣ አህያ ምስር፣ አልጋላላ እና አሌክሳንደር የተባሉ መርከቦችን ለብቻው 13 ያህል መታጠቅ ስትችል እንዲሁም corvettes የሚባሉትን መርከቦች 7 ያህል እና mine warfare የሚባሉትን ብዛት 23 ሲኖራት submarine ወይም ባህር ሰርጓጅ መርከቦችን 8 ያህል በባህር ኃይሏ ውስጥ ስታካትት እና እነዚህ ተደማምረው ከአፍሪካ ሀያሉ ሀገር አስብለዋታል። ለሀገራችንና ለምድራችን ሰላሟን እየተመኘን በቀጣይ በአሪፍ ፕሮግራም እስክንገናኝ ሰላም ቆዩልን።